بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم، أما بعد، السلام عليكم ورحمة الله وبركاته። የተከበራችሁ ውድ የሑረል ዒን የሴቶች የዲን ትምህርት ማዕከል ተማሪዎች በሙሉ እንደምን አላችሁልኝ? አልሐምዱሊላህ እሱም አልሐምዱሊላህ። ኢንሻአላህ የዛሬው አጠር ያለች ፕሮግራሜ ነች። እሷም እንግዲህ ምን ትላለች? الأبواب التي تجوز فيها الغيبة والجرح عند علماء الإسلام ትላለች። ጊባ ሰውን ማማት የሚፈቀድባቸው እንዲሁም ሰዎችን መተቸት በኢስላም ዑለማዎች ዘንድ የሚፈቀድባቸውን ነጥቦች የምትዳስስ ነች። ከዚሁ ጋር ተያይዞ እንግዲህ አንድን ሰው በኩፍር፣ በቢድዓ እንዲሁም በፊስቅ በተፍሲቅ ማለት ነው፣ ይህ ሰው አመፀኛ ነው ብሎ ለመፈረጅ የሚመለከቱ ነጥቦችን ኢንሻአላህ በተቻለ መጠን አጠር ባለ መልኩ ለመዳሰስ ጥረት አደርጋለሁ። አሁን ላይ በጣም ምናልባት አንዳንድ ትንሽ የእውቀት ማነስ ምናልባትም የጎለበተ የእውቀት ደረጃ ላይ ያልደረስን ሰዎች ሰዎችን ባልተለመደ መልኩ ዑለማዎቻችን ላይ በማይታይ መልኩ አያሌ ታላላቅ ሰዎችን በቢድዓ የመፈረጁ ሁኔታ በጣም ቀላል እየሆነ ያለበት እድል ነው የሚያሳየው እና ይሄ ደግሞ ከፍተኛ የሆነ የእውቀት ማነስን በተለይ አንዳንድ ጨቅላ ተማሪዎች ያልበሰልን ሰዎች የዚህ ችግር ተጋላጭ የምንሆንበት እድል በጣም ሰፊ ነው። ከመሬት ተነስተን አስተካክለን ፋቲሐን መቅራት የማንችል ሰዎች ታላላቅ ዑለማዎቻችንን እንዲሁ በከንቱ በሐሜት ስማቸውን የምናነሳበት እድል አለና ትልቅ ጥንቃቄ ያስፈልገዋል። ወላሂ ትልቅ ጥንቃቄ ያስፈልገዋል። እውነት የነቢዩ ዓለይሂ ሰላቱ ወሰላም ተከታዮች ነን የምንል ከሆነ የዑለሞቻችንን አካሄድ መከተል አለብን። እንግዲህ ይህን ነገር ኢማሙ ነወዊ መቼም የእሳቸውን ኪታብ የማያውቅ የለም። ሪያዱ ሳሊሒን የተባለው ኪታባቸው ላይ በግልጽ አስቀምጠውታል። ሪያዱ ሳሊሒን እንግዲህ በሁሉም የአህለ ሱና ወልጀማዓዎች ዘንድ እንዲሁም በአብዛኛዎቹ ሙስሊሞች ዘንድ የሚወደድ ኪታብ ነው። ሱፊያውም ሁሉም የሚቀራው ኪታብ ነው። ኪታብ እዚህ ኪታብ ላይ ገጽ 519 ላይ በግልጽ የተቀመጠ ነገር አለ። ኢማሙ ነወዊ ምን ይላሉ ረሂመሁላህ? ኢዕለም ይላሉ አነ ልጊበተ ቱባሑ፣ ጊባ የሰውን ስም ማንሳት የሚቻልባቸው የሚፈቀድባቸው ሊገረዲን ሰሒሒን ለትክክለኛ ነገር ለትክክለኛ ለእውነተኛ ቁም ነገር ሊሆን ይገባል ይላሉ። ኢዕለም እወቅ፣ አነ ለጊበተ ጊባ ሰውን ማንሳት ሰውን ማማን ቱባሑ ትፈቀዳለች፣ ሊገረዲን ሰሒሒን ለእውነተኛ ዓላማ ለትክክለኛ ጉዳይ ማለት ነው። ሶሒሒን ሸሪዕይን ለዲን ጉዳይ ማለት ነው። ለእውነተኛ ለትክክለኛ የዲን ጉዳይ ሰውን ለማጥቃት የሰውን ስም ለማጥፋት ሆን ብሎ መረጃ ግራ ቀኝ ሳታረጋግጪ እዚያ ላይ ነው ትልቅ ጥንቃቄ የሚያስፈልገው። እዚህ ላይ ነው አሁን ብዙዎቻችን እየተሸወርን ያለ ነው። እኔ ብድግ ብዬ እከሌ ሙብተዲዕ ነው ላለሁኝ፣ አንቺም ተከትለሽ ይህን ታስተጋቢያለሽ ምንም አይነት መረጃ ሳትይዥ። ሱብሓነላህ፣ አያችሁ ጥፋቱን። አንድ ሰው ቢድዓ ሲናገር በምን አግባብ ነው የተናገረው? ለምንድን ነው የተናገረው? እንዴት ነው የተናገረው? መቼ ነው የተናገረው? ይህን ማጥናት አለብን። ለምን ተገዶ ቢሆንስ? በተለይ አሁን በቴክኖሎጂው ዓለም ሱብሓነላህ የሰዎችን ምስል አስቀምጦ እኮ የእነሱን ድምፅ አጥፍቶ የሌላ ሰው ድምፅ እየተናገረ መቅረጽ ይቻላል። ሱብሓነላህ።
በጣም ትልቅ ጥንቃቄ ያስፈልገዋል እህቶቼ። ወላሂ አላህን መፍራት አለብን። ይህንን ስንል ግን በትክክለኛ ሁኔታ የተረጋገጡ ቢድዓን፣ ሽርኮችን፣ መጥፎ ስራዎችን እንሸፍን እያልኩ አይደለም። አይኑ እየተነቆረ አይኗ ያችው የሰራት ስህተት እየተነገረች እስከ ሰዎችን ተሕዚር ማድረግ ግድ ይለናል። ቢድዓን እግር በእግር እየተከታተልን ማጥፋት ግድ ይለናል። በዚሁ ልክ ደግሞ የሰውንም ክብር ልንጠብቅ ይገባል ማለት ነው። እዚህ ላይ ነው ትልቅ ጥንቃቄ ልናደርግ የሚገባው ማለት ነው። ለዚህ ነው ሰሒሕ የሆነ ሸሪዓዊ ምክንያት ሊኖረን ይገባል የሚሉት ኢማሙ ነወዊ ማለት ነው። ላ ዩምኪኑ ልውሱሉ ኢለይህ ኢላ ቢሃ። በቃ ይህቺ ናት ወደ ጊባ ልታደርስ የምንችለው፣ ያንን ሰው ስም ልናነሳ የምንችልባቸው ይቺ የሸሪዓዊ ጉዳይ ስትሆን ብቻ ነው ይላሉ። ወሁወ ሲተቱ አብዋቢን፣ ስድስት ነጥቦች ናቸው። የሰውን ስም አንስተን ስሙን ልናነሳው ልናማው የምንችልባቸው ነጥቦች ይላሉ። የመጀመሪያው አተዞሉሙ ነው። በደል መበደል። አንቺ ላይ አንድ ሰው በደል አደረሰብሽ፣ ግፍ ሰራብሽ። ስለዚህ ይሄንን በደል ስሙን እያነሳሽ አቶ ከሌኮ እንዲህ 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 አደረገኝ፣ ዘለመኝ፣ በድሎኛል ብለሽ ስም አንስተሽ መናገር ትችያለሽ። በላጩ ግን ወንድሜ እከሌ እንደዚህ አደረገኝ፣ እንዲህ የሚባል ሰው እኮ ይሄን ይሄን ሰራኝ ማለቱ የተሻለ ነው። ግን ስሙንም ብታነሺ ትችያለሽ፣ ተዞልመሻል፣ በድሎሻልና ማለት ነው። እከሌ የሚባል ሰው ይሄን ይሄን ያህል ገንዘብ ሰጥቼው ነበረ፣ አጠፋብኝ፣ ስሜን በዚህ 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 እንደዚህ አጥፍቶኛል ብለን ስም አንስተን መናገር ይቻላል ማለት ነው። ሁለተኛው አልእስቲዓነቱ ዐላ ተግይሪል ሙንከር ወረዱል ዓሲ ኢለ ሰዋብ። ሁለተኛው ምንድነው? መጥፎ ስራን በመመለስ ሂደት ላይ እስቲዓና ለመተባበር ማለት ነው። እከሌ ይሄን ይሄን ይሰራል፣ እንዲያውም ወረዱል ዓሲ ወንጀለኛውን ለመመለስ ኢለ ሰዋብ ወደ ቀጥታው መንገድ ይሄንን ነይተን ነው። ግን ይሄን ሁሉ ስንሰራ የታላቁ ሙጀዲድ ሸይኹል ኢስላም ኢብኑ ተይሚያ ሁለት ያስቀመጧቸው መስፈርቶች ሁሌም ሊታወሱ ይገባሉ። ሰውን ስናማ፣ የሰውን ስም ስናነሳ፣ ለሸሪዓዊ ጉዳይ ብለን ስናነሳ ሁለት ነገሮች በዋናነት እንደሚያስፈልጉ ከዚህ በፊት ተምረናል። አንደኛው ዒልም ነው። ሁለተኛው ሑስኑ ንያ ነው። አልዒልሙ፣ ሁለተኛው ወሑስኑ ንያ፣ እውቀት ያስፈልጋል። አንድን ሰው ይሄን እዚህ ላይ ስህተት ሰርቷል ለማለት በቅድሚያ አንቺ በዚያ ነገር ላይ እሱ በተሳሳተው ነገር ላይ በቂ እውቀት ያስፈልጋል። ሁለተኛው ሑስኑ ንያ ነው። ከአላህ አጅር ለማግኘት ሰዎችን ከመጥፎ መንገድ ለመከላከል የሚል ንያ ውስጣችን ሊፈጠር ይገባል። አለበለዚያ ግን ለራሳችን ስሜት እኔ እንድታወቅ ብዬ እከሌን እኮ እከሌ ረድ ሰጠበት፣ አላሁ አክበር። ይሄ እዚሁ ዱንያ ላይ ተጨብጭቦልሽ እዚሁ ማሻ አላህ ተብለሽ አላህ ዘንድ ግን ዋጋሽ ዜሮ ሆኖ ታገኘዋለሽ ማለት ነው። አላህን መፍራት አለብን። እነዚህ ሁለት ነገሮች በተለይ ንያ በጣም ያስፈልጋል። እውቀትም ዋናው ነው። በአንደኛ ደረጃ ነው የሚያስቀምጡት። ካለ እውቀት ካለ ምንም ነገር ሳናውቅ ብለን ከዚያ ከዚህ እየቀራረብን የማይሆን ቪዲዮ የማይሆን ነገር እየሰበሰብን እከሌን ይሄን አዳምጡት፣ ይሄው መረጃ፣ አላሁ አክበር፣ ይሄ መረጃ አይሆንም። በፍጹም መረጃ አይሆንም። መረጃ ማለት ቁጭ ብሎ በአካል ተነጋግሮ ይሄ ነገር እንዴት ነው፣ በዚህ ጉዳይ ላይ ያለህ አቋም ምን ይመስላል? ኢንሻአላህ ሌሎች ነጥቦችን በኋላ እመጣባቸዋለሁ። ስለዚህ ትልቅ ጥንቃቄ ያስፈልጋል ማለት ነው። ሰውየው ሁለተኛው ነጥብ ላይ እንግዲህ ያለነው ምንድነው? ከሙንከር ሰውየውን ለመከልከል፣ ሰውየውን ወደ መልካም ወደ ቀጥተኛው መንገድ ለመመለስ ሰውየውን ማንሳት፣ ተመለስ፣ ይሄ መንገድህ በጣም አስቸጋሪ ነው፣ እዚህ ላይ ትልቅ ስህተት እየፈጸምክ ነው ብሎ ከሌን ተጠንቀቁት ማለቱ ይቻላል ነው። ሶስተኛው አልእስቲፍታእ ነው። አልእስቲፍታእ ማለት ፈትዋ ለመጠየቅ ማለት ነው። እንደዚህ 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 እየሰራ ነው ይሄ ሰው፣ እንዴት ነው የሱ ነገር?
ወይም ይህን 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 ነገር አድርጎ የነበረ አቶ ከሌ፣ ስለዚህ የእሱ ጉዳይ እንዴት ነው ብሎ ፈተዋ ለመጠየቅ ከተፈለገም የሰውየውን ስም አውጥቶ መናገር፣ በግልጽ መናገር ይቻላል ማለት ነው። የኛ መምህራችን ነበረ፣ የኛ ኡስታዛችን ነበረ፣ እኛን ኪታብ ያቀራል ነበረ። ነገር ግን ይሄ ይሄ ችግር አለበት፣ እንዴት ነው ይሄ ጉዳይ ብሎ መጠየቅ ይቻላል ማለት ነው። አራተኛው ተሕዚሩ ልሙስሊሚነ ሚነ ሸሪ ወነሲሐቲሂም፣ ተሕዚሩ ልሙስሊሚነ ሙስሊሞችን ለማስጠንቀቅ ሚነ ሸሪ ከሸሩ ከተንኮሉ ማለት ነው፣ ወነሲሐቲሂም ለመምከር እነሱንም ማለት ነው። እከሌ የሚባለው ሰው የሚያስተምረው ትምህርት በቢድዓ የተሞላ ነው፣ ስለዚህ ተጠንቀቁት። እከሌ የሚያስተላልፈው ሐዲስ መውዱዕ ነው፣ ደዒፍ ነው፣ እንዳትቀበሉት። እንዴ የኢስላም ምሁራን እኮ ሱብሓነላህ የሐዲስ አስተላላፊዎችን እከሌ ሙደሊስ ነው፣ እከሌ አያረጋግጥም ሲያወራ፣ እከሌ ችግር አለበት እያሉ አብራርተዋል። ለምሳሌ ከሚታወቁ ሙደሊሶች ውስጥ ኢብኑ ለሂዓህ የሚባል አለ። إنه مدلس ይላሉ ብዙ የሐዲስ ዘጋቢዎች። እሱ ሙደሊስ ነው፣ ከሸይኹ ያልያዘውን ይዣለሁ ብሎ የሚያወራ ስለሆነ የእሱ ሐዲስ ለሑጃ አይቀርብም፣ ችግር አለበት እያሉ ያስጠነቅቃሉ ማለት ነው ሌሎቹንም። ስለዚህ ተሕዚር ማድረግ ያስፈልጋል ማለት ነው። አልኻሚስ አምስተኛው ምክንያት አየኩነ ሙጃሂረን ቢፊስቂሂ ወቢድዓቲሂ፣ ያ ስሙን የምናነሳው ሰውዬ ደግሞ በግልጽ በቢድዓው በፊስቁ በግልጽ የሚሰራ ሊሆን ነው ማለት ነው። ሆን ብሎ ይሄ ሐራም ነው፣ ይሄ ቢድዓ ነው፣ አላህን ፍራ እየተባለ በደራና በእልህ በግልጽ ቢድዓውን የሚሰራ ከሆነ ሰውየውን ስሙን አንስቶ ማስጠንቀቅ ይቻላል ነው። ሌላው አሳዲሱ አተዕሪፉ ለማሳወቂያ። ለምሳሌ የተለያዩ ሰዎች ይኖራሉ ተመሳሳይ ስም ያላቸው። ለምሳሌ አብደላህ የሚባሉ ሶስት ሰዎች ቢኖሩና ሶስቱንም ለመለያ የተለያዩ ስሞችን ልንጠቅስ እንችላለን። ለምሳሌ ከልአዕማ ፈኢዛ ካነ ልኢንሳኑ መዕሩፈን ቢለቀቢን፣ ሰውየው በዚያ ለቀብ በዚያ ቅጽል ስም የሚታወቅ ሊሆን ይገባል ማለት ነው። ከልአዕማ ወልአዕረጅ ወልአሶም ጃዘ ተዕሪፉሁም ቢዛሊክ፣ በዚህ እነሱን መጥራት ይፈቀዳል ማለት ነው። ሙሐመድ አንከሰው፣ አብደላህ ቆማጣው፣ እንደዚሁ ደግሞ ቅጽል ስሞች የሚታወቅበት እሱ ማለት ነው። እንደዚህ አድርጎ መጥራት ለመለያ ብቻ መሆን አለበት። ታዲያ እሱን ጦዕን ለማድረግ እሱን ለማነወር ከሆነ ይሄ አይፈቀድም። እንግዲህ እስልምናችን ይሄን ያክል ሰፊ ነው። አልሐምዱሊላህ በዚህ አይነት መልኩ የሰዎችን ስም ማንሳት እንደሚቻል ኢማሙ ነወዊ በኪታባቸው ላይ የገለጹበት ሁኔታ አለ ማለት ነው። እንዲሁም በሁለተኛነት የምናነሳው በተለይ በተለይ ከዘመናችን ታላላቅ ዑለሞች መካከል እነ ሼይኽ ፈውዛን፣ ሼኹል አልባኒ፣ ሼኽ ሳሊሕ አልዑሰይሚን ረሒመሁሙላህ እንግዲህ ሶስቱም ያለፉ ናቸው። እንደዚሁም ደግሞ አልዓላመቱ ዓብዱልሙሕሲን አልዓባድ አልበድር በህይወት ያሉ ታላቅ ዑለማ ናቸው። እንደዚሁም ሼይኽ ፈውዛን የመሳሰሉ ብርቅዬ ዘመናችን በህይወት ያሉ ታላላቅ ዑለማዎች ናቸው። አላህ ይጠብቅልን። እነሱም እንግዲህ የሰጡት ምላሽ አለ። አልቀውሉ ልሐቅ ልሙቢን ፊ ጀማዓት ልሙስሊሚን አልሙዓሲሪን በሚል ኪታብ ላይ ማለት ነው። እዛ ኪታብ ላይ እንደዚሁ አንድ 6 7 ነጥቦችን አንስተዋል። እዚያ ላይ ከተዘረዘሩት እንግዲህ አንድ ስድስቱን ኢንሻአላህ ለማብራራት እሞክራለሁ። ምን ይላሉ? ሹሩጡን ወመዋኒዑ ተክፊሪ ወተብዲዕ ይላሉ። አንድን ሰው በቢድዓ በኩፍር ለመፈረጅ መሟላት ያለባቸው መስፈርቶች አሉ ይላሉ እነዚህ ዑለማዎች። መስፈርቶች አሉ። እንዲሁ ዝም ብለን ከሱቅ የምንገዛው ዕቃ አይደለም። ሰውን ቢድዓ መፈረጅ ብድግ አድርገን ልጥፍ የምናደርግበት ጉዳይ አይደለም። ዑለሞቻችን ሰፊ ናቸው።
እኛ ጠባቦቹ፣ እኛ ምንም የማናውቀው፣ እኛ ጃሂሎቹ ግን ብድግ ብለን እከሌ የቢድዓ አቀንቃኝ ነው፣ እከሌ እንደዚህ ነው። አላሁ አክበር። እስኪ ወረድ ብለን ቁጭ ብለን በመጀመሪያ እውቀት እንፈልግ፣ እንማር። ይሄ ግድ ይለናል። ይሄ ትልቅ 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 ጥንቃቄ የሚፈልግ ጉዳይ ነው፣ የሙስሊምን ክብር መንካት። አላሁ አክበር። ነቢዩ ዓለይሂ ሰላቱ ወሰላም የሙስሊም ደሙ ክብሩ ሐራም ነው፣ የእሱን ስም ባልሆነ ሁኔታ ማጉደፍ፣ የእህትሽን ስም በሌለችበት ቦታ መለጠፍ፣ ሱብሓነላህ፣ አላህን መፍራት ይገባሻል ማለት ነው እህቴ። ስለዚህ ምን ይላሉ? ላ የኩኑ ልመርኡ ካፊረን አው ሙብተዲዓን ቢሙጀረዲ ውቁዒሂ ፊል ኩፍሪ አው ልቢድዓቲ። አንድ ሰው ቢድዓ ላይ ስላየነው ብቻ፣ ቢድዓ ሲሰራ ስላየነው ብቻ ይሄ የቢድዓ አቀንቃኝ ነው ማለት አይቻልም። አላሁ አክበር። እህትሽ ቢድዓ ላይ ልታያት ትችያለሽ። እዚያ ላይ ስላየሻት፣ እዛ ቢድዓ ላይ ስላየሻት ይቺ ሙብተዲዕ ነሽ ብለሽ፣ ሙብተዲዓህ ነች ብላ እህቷን በቢድዓ አቀንቃኝነት ልትፈርጃት አይገባም። ሹሩጦች አሉ፣ መዋኒዖች አሉ፣ ሊከለክሉሽ የሚችሉ ጉዳዮች አሉ። በዛ በቢድዓ እንዳትፈርጃት እህትሽን፣ አስተማሪሽን፣ ኡስታዝሽን በቢድዓ እንዳትፈርጁ ሊከለክሉሽ የሚችሉ 6 ነጥቦች አሉ። ኢንሻአላህ ቀደም ብለን አይተናል የሰውን ስም ማንሳት የሚቻልባቸው ነጥቦችን። አሁን ደግሞ ሰውየውን ከዚህ በፊት ተምረናል። በዋናነት ታላላቅ ዑለሞቻችንን እያነሳን ማለት ነው። በዋናነት እንግዲህ ሰውየው ሆን ብሎ ቁርአንና ሐዲስን ሲንድ ዑዝር ላይኖረው እያልን ወደ 3 4 መስፈርቶችን በክፍል 2 ፕሮግራማችን በሰፊው አብራርቼላችኋለሁ። እነዛን ሐሳቦች ጠቅለል የሚያደርግ ነጥብ ነው ይሄ ደግሞ። ስለዚህ አንድን ሰው ከመሬት ተንስተን ቢድዓ ስራ ላይ ስላየነው ስራውን ቢድዓ ነው እንላለን። ሰውየውን ግን የሰራው ቢድዓ አይደለም አንልም። ልብ በሉ፣ ቢድዓው እንዳለ ቢድዓ ነው። ግን ሰውየውን ይሄ የቢድዓ አቀንቃኝ ነው ለማለት ዑለሞቻችን ያስቀመጣቸው መዋኒዎችና ሹሩጦች አሉ፣ የሚከለክሉ ጉዳዮች አሉ። ልትለጥፊበት ስትሞክሪ ልክ እንደ ትራፊክ መብራት ቆሞ የሚከለክልሽ መስፈርት አለ ማለት ነው። እስኪ ኢንሻአላህ እናያቸው። የመጀመሪያው አላ የኩነ ሙክረሃን፣ የተገደደ ላይሆን ነው። አላ የኩነ ሙክረሃን። አላሁ አክበር። ልብ ብላችሁ ስሙኝ እንግዲህ ላ የኩኑ ልመርኡ ካፊረን፣ ሰውየው ካፊር አይባልም፣ አው ሙብተዲዓን የቢድዓ አቀንቃኝ አይባልም። ቢሙጀረዲ ውቁዒህ ፊል ኩፍሪ አው ልቢድዓቲ፣ ቢድዓ ላይ ወይም ኩፍር ላይ በመውደቁ አንድ ሰው በመውደቁ ብቻ ማለት ነው፣ በተግባሩ ላይ በመታየቱ ብቻ ይሄ ካፊር ነው፣ ይሄ ፋሲቅ ነው፣ ይሄ ቢድዓ አቀንቃኝ ነው አይባልም። እንግዲያውሳ በል ላ ቡደ ሚን ተሐቁቂ ሹሩጢን ወንቲፋኢል መዋኒዕ፣ ሊሟሉ የሚገባቸው መስፈርቶች አሉ። እንደዚህም የሚከለክሉ ነገሮች ሊጠፉ ይገባል ማለት ነው። ይኸው አሁን አንደኛውን ከልካይ ነገር ነገርኳችሁ። ይሄ ይከለክለናል። ወሃዚህ ሹሩጥ ወልመዋኒዑ አንደኛው ምንድነው? አላ ያኩነ ሙክሪሃን፣ የተገደደ ላይሆን ነው። ያንን ቢድዓ የሰራው ተገዶ ከሆነ በቢድዓ አቀንቃኝነት ልፈርጁ አይገባም። አይታወቅም፣ እንገልሃለን፣ ይሄን ቢድዓ በአደባባይ መናገር አለብህ። ምናልባት ሶብር ላይኖረው ይችላል፣ ይፈቀድለታል። ህይወቱን ላለማጣት በብዙ ነገሮች ሊመጡበት ይችላል። ስለዚህ በዚህ አጋጣሚ ተገዶ አንድ ሰው የቢድዓ ተግባርን ሊፈጽም ሊሰራ ይችላል። ተገዶ ከሆነ ይሄ ከልካይ ነው ማለት ነው። ካልተገደደ ግን የቢድዓ አቀንቃኝ ነው በግልጽ ይፈረጃል ማለት ነው። ሁለተኛው አላ የኩነ ጃሂለን፣ ጃሂል ላይሆን መሀይም ላይሆን ነው ማለት ነው። መሀይም መሆን የለበትም። በዚህ በቢድዓው ዙሪያ ላይ እውቀት የሌለው ከሆነ በቢድዓ አቀንቃኝነት አንፈርጀውም ማለት ነው። ለምን እውቀቱ የለም አያውቅም፣ ይሄ ሰው ተሳስቶ ነው ብለን ባያውቀው ይሆን እንዴ ብለን ማሰብ አለብን ማለት ነው። እነዚህ ቆም ብለን የምናይባቸው መነጽሮች ናቸው። አይ እያልን በእነዚህ እያስታከክን የቢድዓ አቀንቃኙን ሁላ በቢድዓው ላይ እንተዋዋለን ማለት አይደለም እህቶቼ። እንደው ሲያጋጥመን በመጀመሪያ በእነዚህ መስፈርቶች ፈትሸን መሆን አለብን። እግር በእግር ተከታትለን አይተን ውሳኔውን እናስተላልፋለን ማለት ነው እንጂ በግልጽ ዓሊሙ ሁሉ እያወቀ የሚያጠፋውን ሁሉ በእነዚህ መስፈርቶች በእነዚህ መዋኒዎች እየከለከልን እየተከላከልን የሚሸጎጡበትን ጉድጓድ እንቆፍራለን ማለት አይደለም። ቆም ብለን የምናይባቸው ነጥቦች ብቻ ናቸው እነዚህ ጉዳዮች ማለት ነው። ሶስተኛው አየኩነ ቃሲደን ሊሃዘል ፊዕል፣ ሆን ብሎ የሰራ ሊሆን ነው በቢድዓው ማለት ነው። እንግዲህ ሙጃሂረን ብለን ቅድም ያየነው ማለት ነው። ሙጃሂረን ቢፊስቂሂ ብለናል ላይኛው ነወዊ ንግግር ላይ ማለት ነው። እንዲሁ በግልጽ በአመፁ በቢድዓ ተግባሩ ቃሲደን ሆን ብሎ የፈጸመ ሊሆን ይገባል ማለት ነው። ይህ መስፈርት ነው። የሁለቶቹ መዋኒዖች ናቸው፣ ከልካዮች ነበሩ። አየኩነ ቃሲደን ሊሃዘል ፊዕሊ ሊሃዚሂ ልቢድዓቲ ወልፊስቂ ማለት ነው። ወልኩፍሪ፣ በዚህ በኩፍር ተግባሩ፣ በቢድዓ ተግባሩ፣ በፍስቅና ተግባሩ ሆን ብሎ አስቦበት የፈጸመ ሊሆን ይገባዋል ማለት ነው። በቢድዓ አቀንቃኝነት ልንፈርጀው ዘንዳ ማለት ነው። እንዲሁም አራተኛ አላ የኩነ ሙጅተሂደን ፊ ጦለቢል ሐቂ፣ ሐቅን በመፈለግ ሂደት ላይ አስተያየቱን የሚያስቀምጥ ሰው ላይሆን ነው ማለት ነው። ቁርአንና ሐዲስን እስቲንባጥ አድርጎ በደንብ ቁርአንና ሐዲስን ተረድቶ ነገር ግን ምናልባት ስህተት ሊፈጽም ይችላል። ለምሳሌ በዚህ ላይ እንግዲህ ምናልባት እዚህ ቦታ ላይ እነ ሼኽ ዑሰይሚን የተጠየቁበት ሁኔታ አለ። እነ ኢማሙ ነወዊይን፣ እነ ዘመኽሸሪን፣ እነ ኢብን ሐጀርን በተመለከተ በሲፋት ዙሪያ ላይ ስህተቶችን ፈጽመዋል እነዚህ ታላላቅ ዑለሞች። ዘመኽሸሪ ለምሳሌ ታላቁ ዑሰይሚን ተጠይቀዋል። ኪሻፊ የተባለ ታላቅ የተፍሲር መጽሐፍ አላቸው እነዚህ ዑለማ። እንዴት ነው እነዚህ ሰው ተእዊል አድርገዋል ሲፋትን፣ የአላህን ባህሪያቶች ምርጥ ስያሜዎቹን ባህሪያቶቹን በተመለከተ ተፍሲራቸው ላይ ትክክለኛውን የአህለ ሱና ወልጀማዓ የሰለፎቻችንን መንገድ ተከትለው አላስቀመጡትም። እንዴት ነው የእሳቸውን መጽሐፍ ማንበቡ መከተሉ በተመለከተ ተብለው ተጠየቁ። ይህንን ተውት አሉ። ነገር ግን የበላጋው የመንጢቁ አጠቃላይ የአረበኛ እውቀታቸው የመጠቀ ስለሆነ ያንን ተጠቀሙበት። ይሳሳታሉ፣ ሙጅተሂድ ናቸው፣ ያንን እለፉት ብለው ነው ምላሽ የሰጧቸው ለተማሪዎቻቸው ማለት ነው። ኢብኑ ሐጀርም እንደዚሁ የፈትሑል ባሪ የተሰኘው ኪታብ የቡኻሪ ሸርህ ማለት ነው። ታላቁ ዑለማ ናቸው እንግዲህ ኢብኑ ሐጀር አልአስቀላኒ። እሳቸውም እንግዲህ ሲፈትን በተመለከተ ኪታባቸው ላይ እንደዚሁ በግልጽ አላስቀመጡትም፣ ተእዊል አድርገው ነው የሄዱትና ይህንንም በተመለከተ ከቁርአን እንግዲህ በመቀጠል ትልቅ መረጃ ትልቅ ኪታብ ተብሎ እንግዲህ የሚወሰደው በሐዲስ ደረጃ ይህ ፈትሁል ባሪ የተባለው ኪታብ ነው። ስለዚህ ዑለማ ናቸው፣ ይሳሳታሉ። ሙጅተሂድ ደግሞ ያገኛል፣ ይስታል። በዚህ አይነት አግባብ ኪታባቸውን ሁሌም ልንጠቀምበት ይገባል ብለው ነው ያለፉት። ሼኽ ፈውዛንም እንደዚሁ ነው፣ ነወዊም እንደዚሁ አይነት ሁኔታ ነው ያላቸውና ሙጅተሂዶች ናቸው። ሙጅተሂድ ደግሞ ያው ይታለፋል ማለት ነው እንጂ ይሄ የቢድዓ አቀንቃኝ ነው እንደዚህ ነው ተብሎ ሊለጠፍበት አይገባም። ምክንያቱም ጥረት አድርጓል። እንግዲህ ደግሞ ነቢዩ ዓለይሂ ሰላቱ ወሰላም አንድ ዳኛ ያው በትክክል ሲፈርድ ሁለት አጅር ያገኛል፣ ሲሳሳት አንድ አጅር ያገኛል ያሉበት ሐዲስ አለ። ስለዚህ ሙጅተሂዶችም በዚህ አይነት አግባብ ሊዳኙ ይችላሉ የሚሉበት ነገር ስላለ ሙጅተሂድም ሊሆን ይመቻልና መቻኮል አያስፈልግም ነው የሚሉን ዑለሞቻችን። ألا يكون مجتهدا في طلب الحق፣ ሐቅን በመፈለግ ዙሪያ ላይ ምናልባት እንግዲህ ሙተሻቢ የሆኑ ጉዳዮች ያጋጥሟቸውና ኡስታዞቻችን ዑለሞቻችን በዚያ ዙሪያ ላይ ምናልባት ስህተት ሊፈጽሙ ይችላሉ እና ይሄንንም ማየት አለብን። ሙጅተሂዶች ሊሆኑ ይችላሉና ነው። ስለዚህ አንድን ሰው በቢድዓ፣ በፊስቅ፣ በኩፍር ለመፈረጅ ሙጅተሂድ ላይሆን ነው የሚለው መሟያ ሊገኝ ይገባል ነው። እንዲሁም أن تقام عليه الحجة ويفهمها፣ ሑጃ ማስረጃ ቀርቦለት የተረዳ ሊሆን ይገባል። አይ ይሄ የሄድክበት አግባብ ቢድዓ ነው፣ ሐራም ሰርተሃል፣ ይሄ ትክክል አይደለም፣ እዚህ ቦታ ተሳስተሃል ተብሎ ሑጃ ማስረጃ ቀርቦለት እምቢ ካለ፣ አልቀበልም ካለ ይሄ ቢድዓ አቀንቃኝ ነው። ይሄ እንደየስራው እየታየ የሚያከፍረው ከሆነ ይሄ ያከፍረዋል፣ ይሄ ካፊር ነው ይባላል። ፊስቅ ደረጃ ላይ የሚያደርሰው ደግሞ ከሆነ ይሄ ፋሲቅ ነው ተብሎ በግልጽ ይታወጅበታል፣ ይለጠፍበታል ማለት ነው። እንዲሁም ألا يكون متأولا በስድስተኛነት ማለት ነው። ተእዊል የሚያደርግ ላይሆን ነው። ተእዊል የሚያደርግ ከሆነ ቁርአን ተእዊል ማለት ይህ ቁርአኑን ትርጉሙን ቀጥተኛ ትርጉሙን የሚያጣምም ማለት ነው። ለስሜቱ ብቻ አይ የዚህ ትርጉም ይሄ ነው እያለ እንግዲህ አህሉ ተእዊሎች በጣም ብዙ አሉ። አህሉ ተህሪፎች ቁርአኑን የሚያፋልሱ ትክክለኛውን ትርጉም ትተው ለእነርሱ ለስሜታቸው፣ ለፍልስፍናቸው፣ ለራሳቸው አካሄድ በሚመቻቸው መልኩ አጣመው ትርጉም የሚሰጡ ወገኖች አሉና እንደዛ አይነት ወገን ላይሆን ነው ማለት ነው። አህሉ ተእዊል ከሆነ አልቀበልም፣ ሁጃ እየቀረበለት እምቢ እያለ ነው። ብዙ እያየናቸው ነው እንግዲህ። ስለዚህ እንደዚህ አይነት ጉዳዮች ካጋጠሙ የተእዊል ወይም ቁርአንን እየጠመዘዙ ያልተፈለገ ቁርአኑ በትክክለኛ ሰለፎቻችን ባስቀመጡበት መልኩ የማይተረጉሙ ሰዎች አሉ። በተለይ እንግዲህ ብዙዎቻችን አስማኡ ሲፋት ላይ እያየነው ነው፣ እያጋጠመን ነው። በዚያ ጉዳይ ላይ ሰለፎቻችን ባስቀመጡት መልኩ የማያስቀምጡ ከሆነ በቢድዓ አቀንቃኝነት እንደየ ስህተታቸው እየታየ ሊፈረጁ ይቻላል ማለት ነው። በአጠቃላይ እንግዲህ ይህን ይመስላል። አልሐምዱሊላህ እኛ ዲናችን በተቻለ መጠን በእውቀት ላይ የተመሰረተ ዲን ነው። አላህም ለነቢዩ ሰለላሁ ዐለይሂ ወሰለም ያስተማራቸው ነገር ይሄ ነው። እውቀት ላይ የተመሰረተ ዲን ነው። እንዲሁ ዝም ብሎ በመሰለኝ ደሳለኝ ሰዎችን በመጥላት በተዓሱብ በጭፍኝ ተከታይነት ከመሬት ላይ እየተነሳን እከሌ ቢድዓ አቀንቃኝ ነው፣ እከሌ ካፊር ነው፣ እከሌ ፋሲቅ ነው የምንል ከሆነ ነገ አማም አላህ እንጠየቅበታለን። ነገ አማም አላህ ትጠየቅበታለሽ እህቴ። እውቀት ያስፈልጋል። ኢብኑ ተይሚያ እንግዲህ ሰዎችን ጀርሕ ለማድረግ፣ ሰዎችን ለመገምገም፣ ሰዎችን ስማቸውን ለማንሳት ሁለት ታላላቅ ነጥቦች እንዳሉ ጠቅሰውልናል። ዒልምና ንያ ያስፈልጋል። የንያ ማማር እንዲሁ ማሻአላህ ይሄ ሰው ይችላል፣ ይሄ ሰው እውቀት አለው፣ እከሌን እኮ ልክ ልኩን ነገረው፣ አላሁ አክበር እንዲባልልኝ ብሎ የሰዎችን ስም የሚያነሳ ሰው ከሆነ አደጋ ነው የሚሆነው። ዲኑን ለመጠበቅ ያለውን ስህተት ለመጠቆም ከሆነ በክብር እንግዲህ አዳቦች አሉ። ስህተቱን ብቻ ማንሳት፣ ስህተቱን ብቻ አንስቶ ተሕዚር ማድረግ፣ ሰዎችን ከዚያ እንዲጠነቀቁት ማድረግ ያስፈልጋል። ነገር ግን ይህን ለማድረግ ደግሞ ከላይ ያቀረብናቸው መስፈርቶች፣ ነጥቦች፣ እንደዚሁም መዋኒዖች የሚከለክሉ ጉዳዮችም ላይኖሩ ይገባል ማለት። ከልካይ ነገር ካለ ልንቆም ይገባል ማለት ነው። ሰውየው ተገዶ ከሆነ ይሄ ከልካይ ነው። ሰውየውን በቢድዓ እንዳንፈርጀው ከለክለናል። ተገዶ ከሆነ፣ እውቀት የሌለው ከሆነ ይሄ ትልቅ ነጥብ ነው ማለት ነው። ነቢዩም እንግዲህ ቁል ሃዚሂ ሰቢሊ፣ ቁል አንተ ያ ሙሐመድ ብለህ በላቸው አለ አላህ። ሃዚሂ ሰቢሊ ይቺ መንገዴ ናት አለ። ሰቢሊ ሲራጠል ሙስተቂም ማለት ነው። አድዑ የምጣራባት ሰዎችን ወደ መልካም ነገር ዳዕዋ የማደርግባት መንገዴ ነች። ኢለላህ ወደ አላህ መንገድ፣ ዐላ በሲረቲን በእውቀት ላይ ተመስርቼ። በሲራ ያስፈልጋል። ጥልቅ እውቀት፣ የቂን፣ ኢኽላስ፣ እነዚህ ነገሮች አስፈላጊ ናቸው። ሰዎችን ስንጠራ እውቀት ያስፈልጋል። ሰዎችን ስታስተምሪ እውቀት ላይ ተመስርተሽ መሆን አለበት። እስልምና የመሰለ የደሳለኝ ዲን አይደለም። ኧረ እንደዚህ ነው መሰል፣ ኧረ እንደዚህ እኮ ብለዋል፣ አይ ከሌ ሸህ እኮ እንዲህ ብለዋል። መረጃ ያስፈልጋል። የትኛው ቦታ ላይ ማን ነው እንዲህ ያለው? በምንድን ነው እንዲህ ያለው? ለምንድን ነው እንዲህ ያለው? ትልቅ ጥንቃቄ ያስፈልጋል ማለት ነው። አነ እኔም ይላሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ወመን ኢተበዓኒ እኔንም የተከተሉ ሰዎች በእውቀት ላይ ተመስርተን የምንጠራበት የእኔ መንገድ እስልምና ነው ብለህ ንገራቸው እያለ ነው አላህ ሱብሓነሁ ወተዓላ። ወሱብሓነላህ አላህ ሱብሓነሁ ወተዓላ ጥራት ይገባው። ወማ አነ ሚነል ሙሽሪኪን እኔ ደግሞ ከአጋሪዎች አይደለሁም ይላሉ ነቢዩ ዓለይሂ ሰላቱ ወሰላም በሱረቱ ዩሱፍ አንቀጽ 108 ላይ። የዳዕዋ ጉዟችን ይሄ ሊሆን ይገባል ማለት ነው። አለበለዚያ ወላሂ ሐቂቀተን አሁን አጥፊ ተግባር ላይ ነው ያለነው ብዙዎቻችን። ሰዎችን ባለሆነ ነገር ስማቸውን ማጥፋት ወላሂ ነገ አማም አላህ ሊያስጠይቀን ይገባል። መጪውም ረመዳን ነው። አላህን መፍራት አለብን። ስማቸውን ያነሳናቸው ሰዎች ካሉ ከወዲሁ ረመዳናችንን አላህ ይቀበለን ዘንድ ሰዎችን አውፍ ማስባል አለብን። አላህን መፍራት አለብን። ሰዎችን ስም ለማንሳት እንግዲህ መሟላት ያለበትን እየተማርን ነው። አላግባብ ያጎደፍ፣ አላግባብ ሰዎችን ያማን፣ አላግባብ ሰዎችን በፌስቡክ በተለያዩ ጽሁፎች text እያደረግን ስሞች የምናጠፋ ሰዎች አለን። አላህ ሂዳያ ይስጠን። ወአኺሩ ደዕዋና አልሐምዱሊላህ። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።